ኮራ ቀላል ሰው አረከኝ እንዴ እንዲባልለት እኮ አሁን እዚህ ቀላል ሰው አረከኝ እንዴ እኔ አቤት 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 እንደ ተኮርቶ ተሞቷል። አቤት ሰብከኝ፣ አቤት ዘምረ፣ አቤት ቀድሰ፣ አቤት ቀጽለ፣ አቤት እየቻሉ እንደማይችሉ እዚህ ጥግ ጥግ የተቀመጡ ስንቶች አሉ፣ ዝም ብለው የሚኖሩ። ያ አባት ነው እኔ የሚደንቀኝ። እየዞረ ያጠምቃል፣ ብዙ ህሙማንን ይፈውሳል። አጋንንት በጣም ተናደውበታል። መጨረሻ ላይ ሊጥሉት ፈልገዋል ይሄን ቅዱስ ሰው። ከዛ ምን አሉ መሰላችሁ? አንድ ቀን አንዲቷን እህት ሲያስጨንቋት ደርሶ ውጣ እያለ ያስጨንቃቸው ጀመር። አባታችን መውጣታችን አይቀርም እንወጣለን፣ ግን አንድ ጥያቄ ብቻ እንድንጠይቅ ፈቀደልን አሉት አጋንንት። እሺ ጠይቁኝ አላቸው። ከዛ ምን ብለው ጠየቁ? በጣም ቀላል ጥያቄ ያቀረቡለት። አባታችን አቤት፣ ይሄ በወንጌል ላይ በጎችና ፍየሎች ያላቸው እነማንን ነው? እስኪ ንገረን አሉት። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ያላቸው እነማንን ነው ብለው ጠየቁት አጋንንት። ቀላል ጥያቄ ነው አይደለም? ይሄ በጣም ቀላል elementary ጥያቄ ነው። ገብቶታል። የአጋንንት ተንኮል ገብቶታል። ይህ አባት ምን እንዲል እንደፈለጉ አጋንንት ታውቃላችሁ? በጎቹማ እኛ ነን፣ ከበጎቹማ ዋና እኔ ነኝ፣ በቀኝ የምቆመው እያለ እንዲመጻደቅለትና እንዲኮራለት ፈልጓል። እቺን ነጥብ ማስቆጠር ፈልጓል። እየሰማችሁኝ ነው? ሴጣን ነጥብ ማስቆጠር ነው የሚፈልገው። እቺን ነጥብ ማስቆጠር ፈልጓል። ይሄ አባት ግን የሴጣን ማታለልና ተንኮል ስለገባው ምን እንዳለ ታውቃላችሁ? እንዲህ አለው፣ ከፍየሎቹ ዋናው እኔ ነኝ። እየሰማችሁ ነው? በጎቹን ግን እግዚአብሔር ያውቃቸዋል። በል አንተ ውጣ አለው። ደጋጎች እኮ እንደዚህ ነው የሚያደርጉ። ውጣ ፍየል ነኝ እኔ። የእነሱን በረከት ያድለን።